ኃይል ብሎ ነው ያሰለጠነን እና ውጊያም ተሳትፈናል። ከዛ ይሄ ህግ የወያኔ ህግ አይጠቅመኝም ብዬ ወደ መከላከያ እጄን ሰጥቻለሁ። እዚህ ከደረስኩ በኋላ መከላከያው እንኳ ህይወትን አወጣህ ምናምን ነው ያሉኝ። ምንም አላሉም። እስካሁንም ምንም አልሆንም። ሰላም ነው ያለን።
ወደ ኢትዮጵያ መንግስት ለመግባት ወይም ወደ ኢትዮጵያ ሕዝብ ለመግባት ፍላጎት አለን። ግን ምንም መውጫ መግቢያ እንደሌለን ተረድተን በቦታው ላይ ቆይተናል ማለት ነው። መጨረሻ ላይ ቦታ ሲያገኝ እኔ ወደ ኢትዮጵያ ወደ ሀገር መከላከያ ሰራዊት እጄን ሰጥቼ ገብቻለሁ ማለት ነው። ሲገባ ሀገር መከላከያ ሰራዊት ለእኔ ምንም ያደረገኝ ነገር የለም። በሰላም ተቀበለኝ። በሰላም ተቀብሎ አነጋግሮ የሚሰጠኝን ሰጥቶ በእንክብካቤ በስነ ስርዓት ወደሚመለከተኝ ቦታ ነው የወሰደኝ ማለት ነው። እነሱ ግን እዛ የህወሓት አሸባሪ ቡድን እዛ ያለው መንግስት ግን የአማራ ፋኖ፣ የትግራይ የአማራ ልዩ ኃይል፣ የሀገር መከላከያ ሰራዊትን ካገኘዋችሁ ቆራርጦ ገሎ ነው የሚጥሏችሁ የሚል ሀሳብን ህዝብም ይሁን እዛ ላለው ሰራዊት ሙሉ በሙሉ ይሄንን ስራ እየሰሩበት ነው ያሉ ማለት ነው። ግን ይሄንን የሚሉት ያሉ ውሸት ነው።
ስሜ ሰመረ ጸጉ እባላለሁ። ያው የመጣሁት ከትግራይ ከመቀሌ ማለት ነው። ያው ምሰራው የነበርኩት ስራዬ ነው። ያው ብዙ ጊዜ እንኳን በሲቪል ዓለም እያለሁኝ ወደ እነሱ ከተቀላቀልኩ የመጨረሻ ላይ አካባቢ ነው፣ ወደ ልዩ ኃይሉ ማለት ነው። እዛ ላይ መኪና ይዤ ሹፌር ሆኜ ሰርቻለሁ ማለት ነው። ፍላጎትን ሳይኖርህ ወደማትፈልግበት ቦታ እየተገደድክ የምትሄድበት ምክንያቶች ይበዙ ስለነበረ በቃ ትቼ አቋርጬ በራሴ ሄዳለሁ ሳልላቸው ነው ጠፍቼ የሄድኩት ማለት ነው። እዚህ ላይ ስመጣ ፌዴራልም ይሁን መከላከያም ያደረገልን አቀባበል በመንገድ ላይ የነበረ በምግብም ቢሆን አይዞ በቃ እኛ መከላከያ ሰራዊት በቃ በህግ ከመጠየቅ ውጭ ሌላ የምናደርገው ነገር ስለሌለ ሁሉንም መብትም ፍላጎትም ይሟላልሃል አይዞ በሚለው ላይ እንክብካቤ ነበር ያደረጉልኝ ለእኔ ማለት ነው።
እኔ የነበረኝ እሳቤ እዛ አላማጣ የሚወራ የነበረው ምልሻ ወይ ልዩ ኃይል ከያዛችሁ ትሞታላችሁ፣ ትገደላላችሁ ነው የሚባለው። እና እኔ ማምለጥ የፈለኩት ምልሻና ልዩ ኃይል ሳይዘኝ ወይ ፋኖ ሳይዘኝ መከላከያ እጅ ለመግባት ነው ጥረት የነበረው። ፈልጌ ነው የመጣሁት። ግን በምልሻ እጅ ነው የወደቅኩት። ከዛ በምልሻ እጅ ስወድቅ ደነገጥኩኝ። የሆነ በቃ ምክንያቱም የምሰማው እንደሚገሉ ነው። ጭራሽ ካሰብኩት በላይ እንደ ቤተሰብ ነው የተንከባከቡኝ። በየመንገድ ላይ የሆነ ረጅም ሰዓት ስንሄድ ለቤቱ አምጡ፣ የሆነ በዓል ስለነበረ አሸንዳማ አምጡ እንጀራ ምናምን እንትን ጠላ ምናምን ብለው አብልተው አይዞህ ከደከመህ ንገረን ምናምን እያሉ በሰላም ስልኬንም ብሬንም ለመከላከያ ነው ያስረከበው ሚሊሻ ማለት ነው።
ሰላምን ይፈልጋል ብዬ አላምንም። ምክንያቱ ሰላም የማይፈልገው ምክንያት አንደኛ ትግራይ ላይ ያደረገው እንደ አዲስ የወታደራዊ ሕግ አስነብበዋል። እንደ አዲስ ማለት ነው። የነበረውን ወታደራዊ ወደ ትግርኛ ላንጉጅ ቀይሮ እንደ አዲስ ፊት ኋላ የምንለው የነበረ እጅ ሚትሪት የሚል የራሱ የቻለ ላንጉጅ አውጥቷል። የራሱ የቻለ በትግርኛ ቋንቋ አውጥቷል። ወታደራዊ ቋንቋ ማለት ነው። አንደኛ ለተንኮል ለቀጣይም እየቀጠለ እንዳለ የሚያስታውቀው ማንኛውም የመንግስት አካልም ይሁን ዓለምም ይሁን መረዳት ያለበት ማለት ነው። ሰላም እንደማይፈልግ ማወቅ ያለበት ማለት ነው። ወታደራዊ ጽሁፍ እንደ አዲስ አውጥቷል። ሁለተኛ ወጣት በሙሉ መግባት እንዳለበት ግዴታ እያደረገ ነው። ልጆቻቸው ከሌሉ አባቱን እናቱን እስር ቤት ውስጥ እያስገባ ነው።
እዛ ያለው ሰው የአፈሮም ክፍለ ጦር ቤተሰብ ነው ወይ አንድ አካባቢ ሰው ነው። ምክንያቱም ከማሰልጠኛ ጀምሮ በአንድ የተመሰረተ ነው ክፍለ ጦሩ። እና እኔ በቃ ግራ የሚገባኝ ሲሞት እዛማ ያጎቱ ልጅ ነው፣ እዛ ላይ ያክስቱ ልጅ ነው ወይ ወንድሙ ነው ወይ ጎረቤት ነው፣ አይጠይቅም ማለት አንዳንዴ እንጃ በቃ ህወሓትማ የሆነ በቃ ማህበረሰቡን በጣም እንደበደለች የገባኝ ማለት ነው። እዚህ ጓደኛ ሞቶ ዘፈን ይከፍታል። ወደ ጎረቤት እኮ ነው የሞተው፣ ያጎቱ ልጅ ነው የሞተው። ከዛ የውትድርና ዘፈን ምናምን ይከፍታል። ትጨነቃለህ። ከሰው ጋር ነኝ ያለሁ ብለህ ራስህ በቃ የሆነ እስክትጠራጠር ሚዲያውን ቢያገኙት ማለት ነው። እነሱ ራሱ የትግራይ ህዝብ የሚመሰክረው እውነት ነው የማወራላችሁ። መድኃኒት ታጣና ጨሁ መድኃኒት ግባብን ምናምን በቃ የሞትን ነው ምናምን ብሎ ሲጨው በቃ እንግዲህ ሰልፍ ውጡ ምናምን ተባሉ። ለዓለም ለሚዲያ ፕሮፓጋንዳ እንዲሰራጭ ማለት ነው። ሰልፍ ውጡ፣ አብይ ነው የከለከለው ምናምን መድኃኒት አጥተና ምናምን ብሎ ከዛ አወጧቸው። እንደወጡ በጠዋት መድኃኒት ጀመሩላቸው። መድኃኒቱ ነበር ማለት ነው። በጠዋቱ ነው የጀመሩላቸው ሚዲያው ላይ ከተቀረጸ በኋላ። አሁን የሰው መሞት፣ የሰው መራብ ያው ለፕሮፓጋንዳ ነው የምትጠቀምበት ህወሓት። ትርፍ ማግኘት ትፈልጋለች። ሰው እየተራበ ነው አይደል? ይኸው በዙሪያ ከቦ አብይ እኮ ነው እያስራባቸው ያለ፣ ምንም እንዳይገባም ነው የገባው ግን አይሰጡም። አሁን ለምሳሌ እኔ ራሱ ተመትቻለሁ፣ ግን ወይ አታክመኝም ወይም ደግሞ ቤተሰቦቼ ጋር ሆኜ በግሌ እንድታከም አትፈቅድልኝም። ለምን ተመትቼ እዛ ከተማ ላይ ከሆንኩኝ የጦርነቱ አስከፊነት ለህዝቡ አወራለሁ። ስለዚህ ምና ወደ ተንቤን ሂድ፣ ተንቤን ነው የእናንተ ሕክምና፣ ወጣ አሉኝ። እነሱ እኮ በራሴ በምታከመው ሕክምና እኮ ነው፣ በግል በምታከመው ሰዎች ከአዲስ አበባ እየላኩ በሚልኩልኝ በምታከመው ሕክምና ወደ ተንቤን ውጣ፣ የ22 army ሕክምና ተንቤን ነው አሉ።
ወደዛ ከሄዳችሁ፣ ወደ መከላከያ ከሄዳችሁ ወደ ኢትዮጵያ ይገድላችኋል ስለሚለን እንጂ ልመጣ ይችላል። ልመጡ ይፈልጋሉ። መከላከያዎችን እዛ ያሉ ልዩ ኃይሎች ልመጡ ይፈልጋሉ ወደዚህ፣ ግን ያስፈራራል እሱ። እና አሁንም ጓደኞች እዛ ምሽግ ላይ ያሉ የተዋጉ ያሉ ማለት ነው። ተውት፣ ይሄ የህወሓት ቡድን አይጠቅማችሁም።
የሀገር መከላከያ ሰራዊት ያለበት፣ ልዩ ኃይል ያለበት፣ ፋኖ ያለበት እጃችሁ ሰጥታችሁ ብትገቡ ምንም እንደማይነካችሁ በእርግጠኝነት ነው የሚነግራችሁ ያለው። እኔ እዚህ ላይ ሚዲያ ላይ ማለት ነው። ይኸው እንደምታዩት እዚህ ጋር ያለው ወጣት የትግራይ ወጣት ነው። የትግራይ ወጣት እዛ ያለውን ጥቂት ነው፣ ትንሽ ነው። እዚህ ያለው ነው የምንበዛው። ጥሩ ቦታ ላይ ነው ያለ ነው። መንግስት የሚገባንን እንደ ሰው አሟልተልን እየኖርን ነው ማለት ነው። እየኖርን ነው። በኋላ ደግሞ በምንፈልገው ዘርፋችን ሲመጣልን ወደምንፈልገው ዘርፋችን እንገባለን በእርግጠኝነት ማለት ነው። እንደ ሰው እየበላን ነው፣ እንደ ሰው እየጠጣን ነው፣ እንደ ሰው እየኖርን ነው ማለት ነው። ጥሩ ነው ያለ ነው እና እዚህ የከፋን ነገር የለም።